ጾም መሆኑን ረስቶ ማለት ነው። ምናልባት አላህ የወፈቃቸው ሰዎች ካልሆኑ በስተቀር ከዓመት እስከ ዓመት ረመዳን እስኪመጣ ድረስ ምንም አይነት ጾም የማያስተናግዱ ሰዎች አሉና ልክ ረመዳን በተለይ የተጀመረ ሰሞን ላይ ተሳስተው ቀዝቃዛ ውሃ ሲያገኙ አንስተው ግጥም የሚያደርጉበት አለ። ምግብ ሳያውቁ አንስተው የሚበሉበት አጋጣሚ አለ ማለት ነውና ይህ እንግዲህ ከአላህ ጋር ነው የሚተሳሰበው። ሰውየው አሁንም ያው ጾም ለኔ ነው ብሎ አላህ ስብሐነሁ ወተዓላ አይደል እንዴ ሆን ብሎ በልቶ ረስቼ ነው ማለት ይችል ነበር። ግን ትልቁ ነገር ምንድነው? ጾም የሚባል ነገር የራሱ የሆነ ትልቅ ሻእን አለው ማለት ለአላህ ተብሎ የሚደረግ ስለሆነ ረስቶ የበላ ረስቶ የጠጣ የሆነ አካል ግን ባስታወሰ ሰዓት መታቀብ አለበት። ከዛ ውጭ ቀድሞ በገባው ነገር ጾሙን እንደማያፈርስበት ያበላ ያጠጣው አላህ እንደሆነ ነብዩ ዓለይሂ ሰላቱ ወሰላም በሐዲታቸው ነግረውናል ማለት ነው። ሌላኛው እንግዲህ ኡስታዝ ሻሚል ጾምን ከሚያፈርሱ ነገራቶች ውስጥ ከግብረ ስጋ ግንኙነት ወይም ደግሞ ከጂማዕ መታቀብ ነው ማለት ነው። እንግዲህ ይህ ጂማዕ የሚባለው ነገር ቅድምም እንዳላችሁት መብላቱን መጠጣቱን በሌላ ጊዜ የተፈቀደ ቢሆንም ወይም በሌሊቱ ክፍለ ጊዜ የተፈቀደ ቢሆንም በቀኑ ክፍለ ጊዜ ግን ተከልክሏል። ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚነል ኸይጢ አልአስወዲ ሚነል ፈጅር ሱመ አቲሙ ሲያመ ኢለ ለይል ወላ ቱባሽሩሁነ እያለ እንግዲህ ግንኙነት የሚባለው ነገር በቀኑ ክፍለ ጊዜም እንደሌለ በዚሁ ልክ ይነግራል ማለት ነው። እና ግንኙነት ማድረግ ጾምን ያስፈጥራል ማለት ነው። ከዚህ ምናልባት ታዕሊቅ የምታደርጉበት ነገር ካለ ኢንሻአላህ።
አዎ፣ አላህ ሱብሓነሁ ወተዓላ የተናገረው አለ። ኡሒለ ለኩም ተፈቀደላችሁ ብሏል። የተፈቀደው ምንድነው? መቼ ነው የተፈቀደው? ምሽት ክፍለ ጊዜ ነው። ኢላ ኒሳ አረፈት ግብረ ስጋ ግንኙነት ነው። ኢላ ኒሳኢኩም ወደ ባለቤቶቻችሁ ብሏል። ስለዚህ እዚህ ላይ የሚያመለክተው ሌላ ጊዜ ያው 24 ሰዓት ክልክል እንደነበረና አላህ ለዚህ ኡመት እንግዲህ አገራላቸው። ያኒ ወዕቱ ቢሰምሐቲ ቢልሐኒፍየቲ ሰምሐ እኔ ተልኬያለሁ ብሏል ረሱል ሰለላሁ ዐለይሂ ወሰለም። ሐኒፍያ የሆነች ሰምሐ የሆነች ገር የሆነ ዲን ተልኬያለሁ። يريد الله بكم اليسر ولا يريد بكم العسر። አላህ ሱብሓነሁ ወተዓላ እናንተ ላይ ማስቸገርን ከባድ ነገር ላይ ከአቅማችሁ በላይ ላይ የማትቋቋሙትን ነገር ማድረግ አይደለም የፈለገው። አላህ የፈለገው ለእናንተ ገሩን ነው። ስለዚህ የ24 ሰዓት መከልከሉ ስለከበደ علم الله أنكم تختانون أنفسكم ብሎ ገልጾታል። ስለዚህ ያው የሌሊቱ ክፍለ ጊዜ ተፈቅዷል እና ስለዚህ የቀኑ ክፍለ ጊዜ ላይ የተከለከለ ነው። ያው አንድ አራቢ ዘላን መጥቶ ረሱል ሰለላሁ ዐለይሂ ወሰለም ሀለክቱ ሀለክቱ ብሏቸዋል። ወደቅኩኝ፣ ጠፋሁኝ፣ ወይኔ ጠፋ፣ ወይኔ ጠፋ አለ። ምን ሆነህ ነው ስል በቀኑ ክፍለ ጊዜ ባለቤቴን ተገናኘሁ አለ። ከዛ ያው ከፋራውን ነገሩት። የመጀመሪያው ባሪያ አለህ ወይ ነፃ የምታወጣው? ያው የመጀመሪያ ነው። ሁለተኛው 60 ሚስኪን ማብላት ነው። በሶስተኛው 60 ቀን መጾም ነው። አላ ሀዘ ተርቲብ ማለት ነው። እና ስለዚህ በቀኑ ክፍለ ጊዜ እንትን ማለት የተከለከለ ነው። ያው ግብረ ስጋ ግንኙነት በቀኑ ክፍለ ጊዜ በማታ አይደለም። አንዳንድ ሰው እንደዛ ይመስሏል። እንደውም ፊቂ ላይ ወያሕሩሙ ልወጡ ፊ ነሃሪ ረመዳን ብለው ቀርተው ወጥ በረመዳን ቀኑ ክፍለ ጊዜ ሐራም ነው የሚል አለ። ወጥ ማለት ግብረ ስጋ ግንኙነት ነው በአረብኛው። ያው ቃል በቃል ሲፈሰር ወያሕሩሙ ይከለከላል ወጡ ፊ ነሃሪ ረመዳን በረመዳን ብሎ አሏቸውና እና ሸይየው እንግድነት በሄዱበት ያው እንደው ረመዳን ሆነ እንጂ እቺ ጥብስ ወጥ ብትሆን ምን ያህል ትጥም ነበር። አላህ ፊቂው ላይ ወያሕሩሙ ልወጡ ባይል ኖሮ ወጥ ሐራም ነው ባይል ኖሮ ብሎ እንዲህ አይነት አለ እና ያው ይሄ ክልክል ነው፣ የታወቀ ነው። አዎ ወማ ፊ ማዕናሁ እዛ ውስጥ የገባውም ነገር ይካተታል። በተለያየ አይነት መንገድ ስሜትን መርካት ያው ረመዳኑን ያበላሻል። ግብረ ኢሕቲላም በእንቅልፉ መንፈስ ሆኖ ከሆነ አይበላሽም። ምክንያቱም ወናኢሙ ሐታ የስተይቂዝ ነው የሚለው ሐዲሱ ላይ እንቅልፍ የተኛ ሰው እስኪነቃ ድረስ በህልሙ ባደረገው ነገር በህልሙ ኸምር ቢጠጣ፣ በህልሙ ቢዘፍን፣ በህልሙ የሆነ ነገር ቢሆን ይሄ አይጠየቅበትም።
ለምን ከራሱ ቁጥጥር ውጪ ስለሆነ ማለት ነው።
ኢንሻአላህ እንግዲህ እዚህ ጋር ውድ ተመልካቾቻችን ላስታውስ የምፈልገው ነገር አላሁ ስብሓነሁ ወተዓላ በቀኑ ክፍለ ጊዜ ሐላል የሆነውን በረመዳን ወቅት በቀኑ ክፍለ ጊዜ ሐላል የሆነውን ምግብና ሐላል የሆነውን መጠጥ ከልክሏል። ወከዛሊከ ደግሞ ከሐላል ሚስታችንም ጋር በቀኑ ክፍለ ጊዜ ግንኙነት እንዳናደርግ ከልክሎናል። ከዚህ ምንድን ነው የምንረዳው? ባረከላሁ ፊኩም። ሐቂቃ አላህ ስብሓነሁ ወተዓላ አመቱን ሙሉ ሐራም ያደረጋቸውን የሚበሉ ሰዎች አሉ። አመቱን ሙሉ ሐራም ያደረጋቸውን መጠጥ የሚጠጡ ሰዎች አሉ። አላህ ስብሓነሁ ወተዓላ አመቱን ሙሉ ሐራም ያደረገውን ግንኙነት የሚያደርጉ ሰዎች አሉ። አላህ ልንፈራ ይገባናል። ረመዳን ትልቅ ትምህርት ቤት ነው። በዚህ በረመዳን ወር ውስጥ አላህ ስብሓነሁ ወተዓላ የተፈቀደውን ነገር በቀኑ ክፍለ ጊዜ ራሳችንን እንድናቅብና አላህን ፈርተን እንድንተው አቅሙ ከሰጠን ከረመዳን ውጭ ባሉ ጊዜያቶች ሁሌ የተከለከሉ ነገራቶችን መራቅ ይኖርብናል። ሌላው እዚሁ ጋር ማስገንዘብ የምፈልገው ነገር ረመዳን በዚህ ልክ ምግብና መጠጥን በቀኑ ክፍለ ጊዜ አላህ ሲከለክል፣ ከባለቤቶቻችን ጋር ግንኙነት እንዳናደርግ ሲከለክል አላህ በእኛ ላይ መጨናነቅን ፈልጎ አይደለም። በረሃብ ስሜትና በምግብ ስሜት እንድንቃጠል አሊያም በጾታዊ ስሜት እንድንቃጠል አላህ ለእኛ ፈልጎልን አይደለም። ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስራ። አላህ በእኛ ላይ ገርገሩን ነው የሚሻው እንጂ እኛ የምንጨናነቅበትን ነገር አይሻም ማለት ነው። ምናልባት ረመዳንን እንደ ትልቅ ሸክምና እንደ ትልቅ ከባድ ነገር አድርገን የምንቆጥር ሰዎች ካለን አላህ የእኛን መቸገር ፈልጎት አይደለም። ወኢነማ የጾም ትልቁ ግቡ ምንድን ነው ከተባለ ተቅዋን። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ሆይ ጾም በእናንተ ላይ ግዴታ ተደረገ ከእናንተ በስተፊትም በነበሩ ሰዎች ላይ ግዴታ እንደተደረገ ሁላ። ለምን? ለዓለኩም ተተቁን፣ አላህን እንድትፈሩት። ስለዚህ አላህን ፈርተን ተቅዋ የሚባለውን ልቦናችን ውስጥ አስገብተን ወደ ጀነት እንድንገባ ለኛው አዝኖልን ነው እንጂ እኛ እንድንቸጋገር አይደለም። አላህ አዛኝ ስለሆነ ማለት ነው። እና ኢንሻአላህ እንግዲህ ያው ከጾምን ከሚያስፈጥሩ ነገራቶች ውስጥ በሁለተኛ ደረጃ የደረስነው ባለቤቶች ጋር ግንኙነት ማድረግ እና ከዚሁ ጋር አብሮ ደግሞ ሊካተት የሚችለው አላህ ባልፈቀደው መልኩ ስሜትን ማርካትም እዚሁ ውስጥ ይገባል ማለት ነው። በተለይ ይሄ እስቲምና የሚሉት ነገር ወይም ራስን በራስ ማርካት ወይም የስሜትን የሚቀሰቅሱ የሰውነት ክፍሎችን እየዳበሱ ወደ ስሜት ወደ ማርካት መሄድም ይሄም እዚሁ ውስጥ እንደሚገባ ተመልክተናል ማለት ነው። ኢንሻአላህ እንግዲህ ጾምን የሚያስፈጥሩ ነገራቶች ብዙ ናቸው። ከነዛ ውስጥ እንግዲህ ሌላኛው ምንድን ነው? ሆን ብሎ ለማስታወክ መሞከር ወይም ሆን ብሎ እንዲወጣ ለማድረግ ማለት የተበላውን ምግብ ሰውየው ጣቱን አስገብቶ ሊሆን ይችላል። አሊያም ደግሞ ሆን ብሎ እንዲያቅለሸልሸው አስቦ ጥረት አድርጎ በራሱ ጊዜ ያስታወከ ከሆነ ጾሙ እንደሚያፈጥር ይቀመጣል ማለት ነው፣ ወይም ይዘረዘራል ማለት ነው። እስኪ እዚህ ላይ ኢንሻአላህ።
ያው ማስመለስ ወይም ትውኪያ የሚባለው ነገር ያው በሁለት መልኩ ነው የሚመጣው። አንደኛ በራሱ ያው ጎርጉሮ ማለት ነው። ልክ እንደ መኪና ማርሽ እንደዚህ ወደ ነገር አስገብቶ ጣቱንም ሊሆን ይችላል አንዳንድ እያደረገ በቃ ቆስቁሶት እንደ ሞተር ቆስቁሶ ራሱ ወይም ሊያስታውክ እንዲያደርጉ የሚሆኑ ነገሮችን ተጠቅሞ በራሱ ፍላጎት ያስታወከ ማስታወክ አለ። ትውኪያው በራሱ አጣድፎት ከእሱ ፍላጎት ውጪ አስገድዶት የሚያስታውክ አለ ማለት ነው። ሁለት አይነት እንዳለ ነው ሐዲሱም ላይ መጣው። መን ኢስተቃአ ፈዐለይሂ አልሰውም፣ ያስታወከ ሰው እሱ ላይ ጾም አለ ቀዳ አለበት ማለት ነው። ወመን ዘረአሁ ቢቀይ ትውኪያ ያጣደፈው ሰው ፈላ አለይሂ በሱ ላይ ምንም የለም ብሏል ረሱል ሰለላሁ ዐለይሂ ወሰለም። አዎ በራሱ ከቁጥጥር ውጪ በሆነ በኋላ ላይ እነዚህ ነገሮች እንደ ጥቅል የሚያበላሹ ነገሮች ለማበላሸት ምን ቅድመ ሁኔታ አለው በሚለውም እዛ ይታያል። ኢንሻአላህ ያው አጠር አጠር ያለ ዳሰሳ ስለሆነ ተመልካቾቻችን የተወሰነው ነው የምነካው። በሌላው ክፍለ ጊዜ ደግሞ በደንብ የሚያብራሩ ስላሉ ያው ዋናው ረመዳን እንዴት እንቀበል ስለሆነ ከዛ የተወሰነ ንዑስ ርዕስ ስለሆነ ሰፋ ያሉ ዳሰሳዎች በሌላ ጊዜ የምናያቸው ይሆናል። ራሱን የቻለ አሕካሙ ሲያም የሚል የራሱ ፕሮግራም አለው። በዛ ሰዓት ይታያል ማለት ነው።
ጀዛኩሙላሁ ኸይረን።
ጥቆማ ለጥቆማ ያህል።
ጀዛኩሙላሁ ኸይረን። አዎ፣ ማለት ያው ፕሮግራማችን የረመዳን ቅድመ ዝግጅቶች ስለሆኑ ረመዳንን በእውቀት እንድንጾም ጥቆማ ከማድረግ አንጻር ነው እንጂ እያንዳንዱ ነገር የሚዳሰስባቸው ሰፋፊ የሆኑ በትልልቅ መሻይኾች የሚዳሰሱ ፕሮግራሞች ይኖራሉ ማለት ነው።
شهر.